አውሮፓውያኑ 2015 በፓሪስ የደረሰው የዓለም የአየር ንብረት ለውጥ ጉባኤ ላይ ስምምነት ላይ ከተደረሰባቸው ጉዳዮች አንዱ ያደጉት ሀገራት ለታዳጊ ሀገራት የገንዘብና የቴክኖሎጂ ድጋፍ እንዲያደርጉ ነበር። በፖላንድ ካቶቪስ የተባበሩት መንግስታት ድርጅት እያካሄደ ባለው 24ኛው የአየር ንብረት ለውጥ ጉባኤም የፓሪሱን ስምምነት ተግባራዊ ለማድረግ የሚያስችል ማስፈጸሚያ ሰነድ ለማጽደቅ ድርድር እየተካሄደ ነው። ይሁን እንጂ ያደጉት ሀገራት ለታዳጊ ሀገራት የገንዘብ ድጋፍ ለማድረግ አሁንም አለመፈለጋቸው የስምምነቱን ስኬታማነት ጥያቄ ውስጥ ጥሎታል ነው የተባለው። በስፍራው የሚገኘው ባልደረባችን ደምስ መኩሪያው ተከታዩ መረጃ በስልክ አድርሶናል።
በዚህ በካቶቪስ ፖላንድ እየተካሄደ ያለው የተባበሩት መንግስታት ድርጅት ያዘጋጀው 24ኛው ዓለም አቀፉ የአየር ንብረት ለውጥ ጉባኤ በዋነኛነት ከ3 ዓመት በፊት እንደ አውሮፓውያን አቆጣጠር በ2015 በፈረንሳይ ፓሪስ የተደረሰውን ስምምነት የማስፈጸሚያ ሰነድ ይፋ ይደረግበታል ተብሎ ነው የሚጠበቀው። በፓሪሱ ስምምነት መሰረት እንግዲህ የዓለም አማካኝ የሙቀት መጠን ጭማሪ ከ1.5 ዲግሪ ሴልሺየስ መብለጥ የለበትም። ይህንን ስምምነትም እስካሁን ባለው መረጃ መሰረት ኢትዮጵያን ጨምሮ ወደ 188 ሀገራት አጽድቀውታል። በዚህ ስምምነት መሰረት ታዲያ ያደጉትና በማደግ ላይ ያሉት ሀገራት የጋራና የተናጠል ኃላፊነት አለባቸው። በተለይም ደግሞ ያደጉት ሀገራት ወደ ከባቢ አየር የሚለቁትን የሙቀት አማቂ ጋዞችን መጠን የመቀነስ እንዲሁም ደግሞ በማደግ ላይ ያሉ ሀገራት ከዚህ ቀደም ያደጉት ሀገራት የሄዱበትን መንገድ በመተው የአረንጓዴ ኢኮኖሚ መገንባትን አቅጣጫ የመከተልና የአየር ንብረት ለውጥ አሁን እያስከተለ ያለውን ተጽዕኖ የመቋቋም አቅጣጫዎችን መከተል እንዳለባቸው በዚሁ ስምምነት ላይ ተቀምጧል። ይህ ሙሉ በሙሉ ስኬታማ እንዲሆን ደግሞ ያደጉት ሀገራት በማደግ ላይ ላሉ ሀገራት የቴክኖሎጂና የገንዘብ ድጋፍ እንደሚያደርጉም በዚሁ ስምምነት ላይ ተጠቅሷል። እንግዲህ ይህንን ስምምነት ወደ መሬት አውርዶ ለመተግበር የማስፈጸሚያ ሰነድ ያስፈልገዋል። ይህንን ሰነድ ይፋ ለማድረግ ነው አሁን በካቶቪስ ፖላንድ እየተካሄደ ያለው ድርድር በዋነኛነት ትኩረቱን እያደረገው። በዚህ ድርድር ላይም እንግዲህ ወደ 200 ከሚደርሱ ሀገራት የተውጣጡ 36,000 ተሳታፊዎች ድርድሩን እያካሄዱ ነው የሚገኙት። በመጀመሪያው ሳምንት ባለፈው ሳምንት በተካሄደው የቴክኒክ ድርድር ነው በዋነኛነት በባለሙያዎች ደረጃ የተካሄደ ድርድር ነበር። በዚህ ድርድር ላይ ያደጉት ሀገራት ከዚህ ቀደም ቃል የገቡትን የፋይናንስ ድጋፍ በዚህ ጉዳይ ላይ ለመደራደር ብዙም ፈቃደኝነት አላሳዩም ተብሏል። በፓሪስ ከዚህ ቀደም ስምምነት ላይ የተደረሰበትን ጉዳይም ችላ የማለትና አዳዲስ የመደራደሪያ ሀሳቦችን ከፋይናንስ አኳያ እየሰነዘሩ እንደነበርም ተነስቷል። አሁን በዚህ በተያዘው ሳምንት ማለት ነው ከየሀገራቱ በፖለቲካ ደረጃ ውሳኔ የሚሰጥባቸው ጉዳዮች ላይ የየሀገራቱ የአካባቢና አየር ንብረት ለውጥ ጉዳዮችን የሚመሩ ሚኒስቴር መስሪያ ቤቶች ድርድር የሚያደርጉበት ሳምንት ነው። ድርድሩ እንግዲህ በዋነኛነት ከዚህ ቀደም ስምምነት ያልተደረሰባቸው በቴክኒክ ቡድኖች ደረጃ ማለት ነው አሁን እልባት ያገኛሉ ተብሎ ነው የሚጠበቀው። የፋይናንስ ጉዳይ ግን ብዙም ተስፋ ያለው አይመስልም። እንግዲህ ከኢትዮጵያ የአየር ንብረት ለውጥና የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፈቃዱ በየነን ጨምሮ በዚህ በካቶቪስ ድርድር እያደረጉ ነው። በእርግጥ ምን አይነት ውጤት ይዞ ይመጣል የሚለው ግን ወደፊት የሚታወቅ ነው የሚሆነው ማለት ነው።